እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደኛ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዴ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሃዲ ክደሽኛል ይላል። አንቺ ከሃዲ አይደለሽ። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም ማለት እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
WhatsApp check አድርጊ አቡ።
የኔ ባል አይደለም ሌላ ሰው ጋር እኔ ቤት እንኳን ቀርቦ አያውቅም። ማሪ አይ አይመጣም ካሜራ ፊት።
የምር?
አዎ፣ በፍጹም አይመጣም ካሜራ ፊት። ካሜራ ፊት ቀርቦ አያውቅም ባለቤቴ። ፎቶውን ራሱ እኔ ብቻ ነኝ በ page የምፖስተው or ራሱ እንኳን አዎ፣ በፍጹም በጣም የተከበረ ሚዲያ ላይ የማይቀርብ ነው የኔ ባል።
እንጂ አይቀርብም።
ቲክቶክ አይመጥነውም። ቲክቶክ የኔን ባል አይመጥነው።
ኧረ ተይ ተይ፣ በቃ አንቺን አቀርብሻለሁ። ወየው ድፍረት፣ ወየው ድፍረት። እንደ ሀሳብ እኮ ነው፣ ምንም ችግር የለውም።
አዎ፣ ግን ችግር እንዴ ሀሳብ መጠየቅ ምንም ማለት አይደለም። ግን የኔ ባል ካሜራ ላይ አይመጣም በፍጹም፣ live ላይ በፍጹም አይቀርብም።
ጉድን እንስማ።
ጀግና ምንም ከሌለው ለምን ያገባል?
በጣም የሚያሳዝን ጊዜ፣ የሚያስፈራ ጊዜ ነው ያለ ነው በእውነት።
ሚስት እንድታስተዳድረው ነው እንዴ የሚያገባው?
ትዳሯን
ከዚህ ቪዲዮ ቀጥሎ ያለውን አድምጡት። ምን እንደምትማሩበት ራሳችሁን ገምግሙ። እሷ ለትዳሯ መስዋዕት ያደረገቻቸውን በቀላሉ አንድ ነገር ልንገራችሁ። ለትዳሯ ሃይማኖቷን መስዋዕት አድርጋለች። ሃይማኖቷን መስዋዕት አድርጋ ትዳሯን አቆይታለች። እሷ ባሏን ገዝታ ነው የምታኖረው። ሰውን ከሰው አባልታ፣ ባለትዳሮችን አፋታ፣ ሴት እህቶቻችንን ባላገናኛችኋለሁ ብላ ክብራቸውን አዋርደው አደባባይ እንዲወጡ አድርጋ፣ በኦንላይን ላይ ተጽዕኖ ፈጥራ፣ ገንዘብ አሰባስባ፣ የታመሙ ሰዎችን የተቸገሩ ሰዎችን እረዳለሁ በሚል በኮሚሽን 100,000 የሚያስፈልጋቸውን ሰዎች ላይ 500,000 ሰብስባ 400,000 እየተጠቀመች ይህን ሁሉ አድርጋ የምታመጣውን ገንዘብ እየከፈለች የምታኖረው ባል ነው ያላት። እሷ እንዳንቺ በቤተ ክርስቲያን በሸሪያ ምናምን በምናምን በምናምን ያገባችው ባል አይደለም ያላት። ምክንያቱም በቤተ ክርስቲያን አንድ ሙስሊምንና አንድ ክርስቲያንን የሚያጋባ ሕግ የለም። እሷ በዘፈቀደ ያገባችውን ባሏንና ትዳሯን ለመጠበቅ ሃይማኖቷን መስዋዕትነት አድርጋለች። የሚፈልገውን ሁሉ ለማድረግ ዝግጁ ሆናለች። እሷ ለባሏ አስፈላጊውን ነገር ሁሉ ታደርጋለች። እሷ ባል ገዝታ ታኑራለች። አንቺ ግን በማዕረግ ያገባሽውን የድህነት ጊዜ የችግር ጊዜ ባልሽን እንድትፈቺ ምክር ትሰጥሻለች። ጥሩ ተማሪ ብላ ሽልማትም ትሰጥሻለች። እንግዲህ ለማንኛውም ይሄን ያክል ብያለሁ። እህቶቻችን ከእሷ ከራሷ ምን ትማራላችሁ? እንደሷ ባል ገዝታችሁ ኑሩ አልላችሁም፣ ግን ትዳራችሁን support አድርጉ። ትዳራችሁን ተንከባከቡ። የዘንድሮን ትዳር ወንድ ብቻውን ሊንከባከበው ሊያቆየው አይችልም። የሴቶቻችን እገዛ ያስፈልጋል። በሀሳብ፣ በገንዘብ፣ በጉልበት ተጋግዞ ትዳርን የመሰለ የተቀደሰን ጥምረት ማቆየት የሁለት አባቱ ግዴታ ነው። መደረግ ያሌለበት የቱ ነው? አበድኩልሽ አፈቀርኩሽ ብሎ ሊበላሽ የሚመጣን አትበይለት። ግን በስርዓቱ በቤተ ክርስቲያን በሸሪያ ያገባሽ ባልሽን support አድርጊው። ፍቺው የሚሉሽን ባል ገዝተው የሚኖሩ እንደ ሀቢባ አይነት ያሉ ሰዎችን ግን ሰምተሽ ትዳርሽን አታፍርሺ። ለራሷ ባል ገዝታ ነው የምትኖረው።
የሀቢባን የትዳር ሁኔታ ከሀገር ቤት ጀምራችሁ ብታጠኑ ትስቃላችሁ። በጣም ነው የምትስቁት። ለዚህ አሁን ላለው ትዳሯ የተከበረ ነው ባሌ ብላ ለምትለው ባሏ ኮሚሽን ከፍላ ነው የምታኖረው። ኮሚሽን ሰውን ከሰው አባልታ፣ ትዳርን አፋታ፣ በተቸገሩ ሰዎች ስም ለምና ያመጣችውን ገንዘብ እየሰጠችው ነው። በኮሚሽን ነው የሚኖርላት ባሏ። ይሄው ነው የተረፈውን። እሷ ገዝታ ለምታኖረው ባሏ ያላትን ክብር አንቺ በቤተ ክርስቲያንና በሸሪያ ላገባሽው ባልሽ ክብር፣ ገዝታ ላመጣችው ባሏ የምትሰጠውን ክብር አንቺ ግን በሸሪያና በቤተ ክርስቲያን ሕግ ላገባሽው ባልሽ እንድትሰጪ አትፈቅድልሽም። ታጣጥልብሻለች። የገዛችው ባልሽ ባሏ በማዕረግ በቤተ ክርስቲያን ካገባሹ፣ በሸሪያ ካገባሹ ባል በለጠ። የገዛችው ባሏ ከአንቺ በስርዓት ካገባሽው ባል በለጠ። ይሄ ነው እውነቱ። አድምጧት እስቲ።
ባልሽን ባቀርበውስ ምን ትያለሽ?
ባል።
እሺ ወገኖቼ፣ እንደምን አደራችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እሷ በተናገረችው ትንሽ ሀሳብ ለመስጠት ነው ወገኖቼ። ሌላው ምንድነው ማለት የፈለግኩትኝ ስለ ሀቢባ ነው። ሀቢባ እቺ ልጅ አምላኳን ክዳ ስለሄደች ሽልማት ይገባታል ብላ ትዳሯን ፈታ ስለሄደች ጀግና ነች ብላ ሸለመቻት። ይሁን ግድ የለም፣ እሷን እኔ የመጠየቅ አቅም አይኖረኝም፣ አቅም የለኝም። ግን የሚጠይቅ ይጠይቃታል። ትዳርን በመበተን ያንቺን ትምህርት ነው ሰምቼ የፈታሁት ብላ እስከ ማለት ደረሱ። በእሷም የተነሳ ብዙ ሰዎች ተሳደቡ፣ አንጓጠጡ። ግን እኔን አይደለም ያንጓጠጡት። ይሁን ግድ የለም፣ ፍርዱን እውነቱን አምላክ ያውቃል። ሌላው ምንድን ነው? ፍታኛ ፍቺኝ ብሎኝ ነው የፈታሁት አለች። እኔ በፍጹም ፍቺኝ አላልኳትም። ገና እዛው ሆና እሷ በቃ እንደውም ማግባት ትችላለህ፣ ማግባት ትችላለህ፣ ፈቅጄልሃለሁ፣ ወረቀቱን ስመጣ እቀድልሃለሁ። እኔ እንደውም አልመጣም፣ የፈለኩትን ያክል ጊዜ ነው የምሰራው፣ በፈለኩ ሰዓት ነው የምመጣው እያለች ትለኝ ነበረ። እንዴ ይሄን ያክል 5 ዓመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደገና ደግሞ ሌላ አመት አልመጣም፣ በፈለኩ ሰዓት ነው የምመጣው፣ ከፈለክ አግባ የምትይው? የፈጣሪን ቃል ኪዳን እንዴት ነው እንደዚህ አድርገሽ የምትክጂው ብዬ ብያታለሁ። ከዛም ባለችው መሰረት መታ ቀጥታ ወደ ፍቺን የገባችው። ይህንን በዚህ እንድትይዙልኝ እፈልጋለሁ። ሌላው ገንዘብ ላኪልኝ ይለኛል፣ ገንዘብ ላኪልኝ ይለኛል በየጊዜው ትላለች። ገንዘብ ላኪልኝ ቸግሮኛል ብዬ የጠየቅኳት አንዴ ነው። መጀመሪያ በሄደች በ6 ወሯ 200 አበድርኝና ባጃጅ ልግዛ አልኳት። አይ ይሄን አልሰጥህም አለችኝ። ይሄን ያህል ብር አልሰጥህም አለችኝ። የ80 ሚስቴ ነች። ጠየቅኳት፣ እንደዛ አለችኝ። በዚህም ብዙ ነገር አውርቻለሁ፣ መድገም ስለማይኖርብኝ በቃ እሺ በዚህ ካላመንሽኝ ተይው ችግር የለውም ብዬ በዚህ ተስማምተን መኖር ጀምረን ነበር። ከዛ የዛሬ አመት መስከረም ላይ፣ መስከረም አካባቢ ጳጉሜ ውስጥ ነው፣ ቸገረኝ፣ ስራ ተበላሸብኝ እና ትንሽ ሳንቲም ካለሽ ስጨኝ አልኳት። ስላት የለኝም የለኝም፣ አንተ የምትሰራው ምንድን ነው የምታደርገው? እኔ ብር የለኝም አለችኝ። አንዴ ብቻ ነው የጠየኳት። ቸገሬ ብዬ አፌን አውጥቼ የጠየኳት አንዴ ነው። ይሄም በዚህ ያዙልኝ። ሌላው እኔ የእሷን ገንዘብ መብላት ብፈልግ ልክ ባጃጁን ለባጃጁ ለ100 አበድሪኝ ባልኳት ሰዓት አካውንቷን በራሷ ስም ከፍቼላት የሄደችውን አካውንት እኔ ጋር አስቀምጬ በላከች ቁጥር check እያደረኩኝ እያስመዘገብኩ አስቀምጬ የነበረው እኔ ጋር ነው። ያንን ሀሳብ ሳቀርብላት አካውንቴን ለወንድሜ ስጥልኝ አለችኝ። በዚህም አታምኚኝም ማለት ነው እንዴ? በዚህም አላመንሽኝም ማለት ነው? ይሄ ማውጣት ማስገባት አልችል ብዬ እሺ ብዬ ለወንድሟ ሰጠሁላት። የእሷን ገንዘብ ብፈልግ ነው የእሷን account ገና በሄደች በ6 ወሯ መልሰህ ለወንድሜ ስጥልኝ ስትለኝ መልሼ የምሰጠው? ያ account እኮ እኔ ጋር ኖሮ ቢሆን እኮ አሁን መካፈል ይችል ነበር እንደ ባል። ግን እኔ እንደዚህ አይነት የእርኩስ አስተሳሰብ ስለማላስብ ለወንድሜ ስጥልኝ ስትለኝ ሰጥቻለሁ። ታዲያ እኔ ነኝ የእሷን ገንዘብ የምፈልገው? የእሷን ገንዘብ ብፈልግ ነው በራሷ ስም account ከፍቼ መልሼ የምልካት? ይህንን በዚህ ያዙልኝ ወገኖቼ። ሌላው የቤት እቃ ብዙ ገዝቻለሁ ምናምን ስትል ሰምቻታለሁ። ሙሉን የገዛሁት እኔ ነኝ ስትል ሰምቻታለሁ። ከመጋባታችን በፊት በእኔ ቤት ሁኔታ እያየች ትኮራብኝ ነበረ። የሴት ቤት እንኳን እንደዚህ አይሆንም በጣም ያስቀናል ትለኝ ነበረ። ቤቴን ሙሉ አድርጌ ነበረ እምኖር የነበረው። ወደ እኔ ጋር ይዛ የመጣችው አንድ ብርድ ልብስ፣ አንድ ሻንጣ ልብስና አንድ የቡና ማፍጫ ማሽን እና ሁለት ሳህኖች ናቸው። አብርሃሙ ስላሴ ምስክሬ ነው፣ ምስክሬ ናቸው። እነኝህን ነው የመጣ። ሌላውን ሙሉ እቃዋን ልብሷንም ያመጣችውንም እቃ በሙሉ በወንድሟ ቤት ነው አስቀምጣ ወደ እኔ ጋር የመጣችው። በሰዓቱ የኔ ቤት ጠባብ ነበረ ወገኖች፣ እና የተናገረችው ነገር በሙሉ ውሸት ነው። የዘቢባ የሀቢባን ሀሳብ ሰምታ ትዳሯን ነው የፈታችው፣ አምላክን ነው የካደችው እንጂ በፍጹም እሷ ያለችው እኔ አልፈጸምኩም ወገኖች።